ንቃቃት።
ባለፈው የድራማ ክፍል ላቀች በጋሻው የነገራትን ነገር ያመነች አልመሰለችም፣ ወይም ምክንያቱ አልገባትም። ለምንድን ነው እናቱ መሬት የሰጧቸው? ጥያቄዋ ግራ ገባው። የምናሳድግበት ተጨማሪ ገንዘብ ሳይኖረን እንዴት እንወልዳለን ለሚለው ጥያቄዋ የእናቱ ቸርነት እንዴት ምላሽ ሆኖ እንዳልታያት እሱም ግራ ተጋባ። ይህን ጉዳይ እያወሩ ሳለ ኢክራም መጣች። የሰማችውን ማመን አልቻለችም። የእርግዝና መከላከያ ዘዴውን ሊቀጥሉ የመጡ ነበር የመሰላት። ነገሩ ተቃራኒ ሆኖ በጋሻው በቁጣ በቃን በቃን ሲል መደንገጧን አሰምተን ነበር። ዮናስ ለታደሱ ገበያ ላይ ጠፋ የተባለውን የመኪና መለዋወጫ ይዞ መጥቷል። የዮናስን ሱቅ መምጣት የሰማው ማስረሻ በንዴት ፈረስ ሲጋልብ መጥቶ ዮናስ ላይ ጮኸበት። ዮናስ መጀመሪያ የማስረሻ ሁኔታ አልገባውም ነበር። ነገሩ ሁሉ ልክ እንዳልሆነ ሲገባው ግን እንዴ እኔ በሰው ትዳር የምገባው ዋልጌ ባለጌ አይደለሁም በማለት ጥሏቸው ሄደ። በማስረሻ ሁኔታ በጣም የተናደደችው ታደሱ ቆይ ግን አንተ ምን ማድረግ ነው ስትል እንደ በፊቱ ልትገዳደረው ሞከረች። ያልጠበቀችው ዱላ ነበር የገጠማት። ጤናዬ ባስፋው መታሰር በጣም ተጎድታለች። የሽሮ ቤቱም ስራ ከብዷታል። እሱ ታስሮ እኔ ለዚህ መከራ ከምዳረግ መታሰሩ ይሻለኝ ነበር እያለች ታለቃቅሳለች። በዛ ላይ የወይዘሮ መንበረ ስድብና አሽሙር ሰልችቷታል። እነ ወይዘሮ ሙሉ አይዞሽ አታልቅሽ፣ እኛ እኮ ከአንቺ ጋር ነን ቢሏትም አልሰማችም። ሁሉን ነገር ትታ ልጆቿን ይዛ ቤቷ መቀመጡን መምረጧን ተናግራ ነበር። አድማጮች፣ ክፍል 121 ንቃቃት የሬዲዮ ድራማ አሁን ይቀጥላል።
ምንድነው እሱ? ትዙ ምን እየሰራሽ ነው?
እያየኸኝ?
ኧረ ተይ እንደው እስቲ ያው ምን አለ እርፍ ብትይ።
ምን ነው ለ4 ወር ነፍሰ ጡር እንዲህ አይነት ስራዎች መቼም ጎጂ እንዳልሆኑ ታውቃለህ።
ቢሆንም ይሄ ሁሉ ልብስ እንደው እኔ ስመጣ አጥቧል ነበር። በእናትሽ በይ አሁን ዞር በይ፣ እኔ ልተካሽ።
ውይ ብርሽ፣ የአቡሽ ቲሸርቶች ብቻ ናቸው የቀሩኝ። ይልቅ ምሳህን አቅርበህ በመብላት አግዘኝ።
አንቺ ትበያለሽ?
መብላቱ ስለሚያደክመኝ እኔ ስጨርስ እበላለሁ።
አይ በቃ ጨርሽና አንድ ላይ እንበላለን።
ዛሬ ተማሪዎች አስርበው አይደለም የለቀቁ ማለት ነው።
ምን አልሽኝ?
ብርሽ፣ ፊትህ ቅጭም ሲል አየሁ። ፀሐይዋ ነች ወይስ ምን ሆነሃል?
ትዙ፣ ወደዚህ እየመጣው መንገድ ላይ በጋሻውን አገኘሁት።
ኧረ እሺ፣ ጤና ጣቢያ ድጋሜ እንዲሄዱ ጠየቅከው?
ባይፈልግም አዎ።
ምንድን ነው ባይፈልግም ስትል?
ሰላም ብሎኝ በፍጥነት ካጠገቤ መፈትለክ ነበር የፈለገው። ግን እጁን ይዤ ካቆምኩት በኋላ ጤና ጣቢያ መሄድ አለመሄዳቸውን ጠየቅኩት።
እሺ፣ መልስ ሰጠ?
ያው ባለፈው እንደነገረኝ የቤተሰብ እቅድ አገልግሎቱን ለማቆም እንደወሰኑ ነው።
እውነትህን ነው?
አዎ።
ይሄን የወሰኑበት ምክንያት እንደሚመስለኝ
እናቱን ፈርተው ነው ልትይ ነው አይደለ?
በሱም በሌላም ምክንያት።
እኔ ግን እናቱን ፈርቶ ለውሳኔ የተገደደው በጋሻው አልነበረም መንገድ ላይ የገጠመኝ።
እንዴት?
በላቀች የስነ ተዋልዶ አገልግሎት ማቆም የተደሰተ ነበራም ይመስለው።
ብርሽ፣ ይሄ ምናልባት በጋሻው ሊያናግረኝ አልፈለገም ስትል ቅሬታ ስላደረብህ
አቀላቅየው መስሎሽ ልትጠራጠሪኝ ነው? የምናገኘውን ፍሬ በደስታ መቀበል ነው የሚገባን እንዳለኝ ብነግርሽ ምን ትያለሽ?
የምናገኘውን ፍሬ በደስታ መቀበል? በጋሻው እንደዚህ አለ?
አላመንሽኝም?
ቆይ ሳይዘጋጁ ፍሬዎቻቸውን በደስታ የሚቀበሉት እንዴት ነው?
ሳይዘጋጁ ብቻ ሳይሆን ልጆች ለማሳደግ የሚያግዛቸውን ገቢ የሚያገኙበትን ስራ በመተው ጭምር ነው እንጂ።
እኔ የምልህ ብርሽ፣
እባክሽ ይሄንን ወዲያ ብንተውና አጠባውን ጨርሰሽ ወደ ምሳችን ብናመራ ይሻላል።
ቆይ የበጋሻው ንግግር በለው ስሜቱ የባልንጀርም ስሜት የሚወክል ነው ትላለህ?
ያው ሲያወራ እኛ እኛ እያለ ስለነበረ እንጂ በውሳኔውማ ላቀች እንደሱ ደስተኛ ትሆናለች ብዬ አላስብም።
እኔም የማስበው እሱን ነው።
ግን ምን ያደርጋል፣ ባለቤቱ ነች።
የእሱ አጓጉል ውሳኔ ያው እንደተለመደው የእሷም እንደሚሆን የአባወራነት ደረጃ መብት ይሰጠዋል።
ስለዚህ አንድ ነገር ማድረግ አለብን።
ምን ነገር?
በጋሻውን በፍጥነት ሀሳቡን ማስለወጥ ይኖርብናል።
አይ የምትይውን እስከ ዛሬ አላደረግንም።
አድርገናል፣ ግን አልበቃም ማለት ነው።
እና የስነ ተዋልዶ ጤና አገልግሎት እንዳያቋርጡ እንደው ስንት ጊዜ እንደመከርናቸው ብቻ ትዝ አይልሽም ትዙ?
ልክ ነህ ብርሽ። እሱን ማስታወስ ግን በዚህ ሰዓት ማንን ይጠቅማል?
ቆይ እንጂ ቆይ፣ ተረጋጊ ትዙ።
ጊዜ የለም። የጓደኛችን ህይወት ከአደጋ ጋር ተጋፍጦ ልንረጋጋ አንችል።
ኦ ነፍሰ ጡሯ ባለቤቴ እባክሽ ራስሽን እንዳትጎጂ።
አልጎዳም። በቤተሰብ ምጣኔ ዙሪያ አሳምነናቸው አናውቅም?
በደንብ እናውቃለን።
አሁን ታዲያ ምን ተፈጥሮ ይሆን ማሳመን ያቃተን?
በጋሻው እናቱን ስለፈራ ወይም ተጨማሪ ልጅ የመውለድ ሐሳቡን ስለተቀበለው።
ሁለቱን ሐሳቦች አሳምነን እንዳይቀበል የማድረግ አቅም አለን ባይ ነኝ እኔ።
እኔም ሐሳብሽን ተጋሪ ነኝ፣ ግን ካደረግኩት በላይ ላደርግ የምችለው እንደሌለም ይገባኛል።
ብርሽ፣
ቆይ ይቀረናል የምትይው የቱ ነው? እሺ ንገሪኝ ንገሪኝ። ወይስ መዋረዳችን እንዲቀጥል ነው አንቺ ፍላጎትሽ?
አንተ ከዚህ በኋላ የራሳቸው ጉዳይ እያልክ ነው?
ይህንማ እንደማልል ታውቂያለሽ። ረድተን መክረን ተቀባይነት ስናጣ ግን እኔ አርፎ ከመቀመጥ ውጪ እኔ ምን ይኖራል?
አንድ እድል እንሞክር።
አይ ያለቀ ነገር ረፍዷል እኮ ትዙ።
ያልተረዱት ነገር ካለ አስረዳቸው።
ያልተረዱት ወይስ መረዳት ያልፈለጉት?
አላውቅም። የማውቀው ስሜቴ ወደዚህ ውሳኔ በመሄዳቸው ነገ ጸጸት እንዳያተርፉ ቀድመን እንድንመክራቸው ብቻ ነው የሚገፋፋኝ።
ወደ ስራ መመለሴ ነው።
በዚህ ርዕስ ዙሪያ መነጋገሩ በቃ እያልክ መሆኑ ነው?
አዎ አዎ። ምግቡን አቅርቤልሽ ልሂድ?
አይ ቶ
ምን ቶ ብለሽ ወደ ቤት የምትሄጂው ምን ልታቀርቢው ነው አንቺ?
አንተም ወደ ስራህ፣ እኔም መሄድ ወዳለብኝ።
አሃ እነ በጋሻውን ልታገኛቸው ወስነሻል ማለት ነው። አታረጊውም ትዙ፣ ይሄንን አታረጊውም። በቃ እንዴ
ብርሽ አንተ የወሰንክበትን ምክንያት ተረድቻለሁ። የኔም ይገባሃል ስል እገምታለሁ።
ቆይ አትሄጂ፣ ቁሚ።
እጄን ልቀቀኝ ብርሽ።
ይኸው ከውርደት ውጪ የምትጨምሪው ነገር ባለመኖሩ እኔ በቃ እንድትሄጂ አልፈቅድም አልኩ እኮ።
ዝም ብዬ ከምቀመጥ ተዋርጄ መሞከር ያለብኝን እሞክራለሁ።
ትዙ እንደዚህ መንጭቀሽ ነው የምትሄጂው?
እጄን ብርሽ!
እንዴ ኧረ እባክሽን ደግሞ አትሩጪ እንዴ ትዙ፣ ትዙ፣ ኧረ እባክሽ ጭቃው እንዴ!
ወይኔ ብርሽ!
ትዝ
እንዴት አደራችሁ ሰመመን? ኦ ታደሱ ተኝታለች እንዴ?
አዎ ዶክተር።
ዛሬስ እንዴት ነው አዳሯ?
ከትናንትናው መቼም ትንሽ ይሻላል። እድሜ ለእናንተ ዶክተር።
እኛ ምን አደረግን?
እንደዚያ ደክማና ተዝለፍልፋ ደሟን እያዘራች ስትመጣ ያየ ሁሉ ትተርፋለች አላለም ነበር። ያው በእናንተ ድካምና የሕክምና ክትትል እዚህ ደርሳለች።
ሙያዊ ግዴታችን መሆኑን አትርሺ። ደግሞም ሰመመን፣ ታደሱ በሕይወት እንድትኖርና ቶሎ እንዲሻላት የአንቺ ማስተዋጽኦ ቀላል አይደለም።
እኔ ምን አደረግኩኝ ብለህ ነው?
አንቺ አይደለሽም እንዴ ወደ ሕክምና ይዘሻት የመጣሽው?
እሱማው
እሱን እኮ ነው የምልሽ። ብዙ ሴቶች አካላዊና ከባድ የሆነ ወሲባዊ ጥቃት ሲደርስባቸው ቶሎ ወደ ሕክምና ስለማይመጡ ሕይወታቸው የሚያልፍበት አጋጣሚ አለ።
ዶክተር፣ እኔማ ታደሱ እንዲህ ያለ ጉዳት ይደርስባታል ብዬ በምን ገምቼ እንጂ ስትደውልልኝ ነግራኝ ቢሆን ብዙ ደም ሳይፈሳ ትደርስላት ነበር።
ደም ሰተሻት የፈሰሰውን ተክተሽላታል። ለታደሱ ቶሎ ማገገም አስተዋጽኦሽ ብዙ ነው። እርሷም ደውላ ቶሎ ድረሽልኝ ያለችው አንቺ ነው አይደል?
ምን ታድርግ፣ አጠገቧ ያሉት የባሉ አባት አምላኬ፣ ሱቋ ሲሄድ ልብሷ፣ ፊቷ፣ መሬቱ ሁሉ ደም በደም መሆኑን ሳይ እንዳዞረኝ ታውቃለህ።
ለዚህ ነው ልትመሰገኝ ይገባሻል የምልሽ። የአይኗስ ነገር?
አይ ዶክተር፣ አትሙች አላት ነፍስ ሆና እንጂ።
ሰመመን፣ አሁን አመስግኜሽ ሳልጨርስ።
ምን አጠፋው?
ታካሚ ፊት ተስፋ የሚያስቆርጥ ነገር አትናገሪ፣ ህመሟንና ስቃዩን ስታይ ፊትሽን አታጥቁሪ ብዬሻል ነበር።
እሱማ ብለኸኛል። ነገር ግን በማስረሻ ጭካኔና አረመናዊ ድርጊት እንዲህ እጇ ተሰብሮና መልኳ እስኪጠፋ ፊቷ አብጦ ሆስፒታል መተኛቷን ሳስበው።
ሰመመን፣ 4 ቀን ሙሉ እያስታመማችኋት ያላችሁት አንቺና መልካሙ ናችሁ። ማስታመም ሲባል
ይገባኛል፣ ምግብ መስጠት ብቻ አይደለም።
አዎ፣ በእያንዳንዷ ቃላችሁን የምታክሟት ንግግራችሁ ራሷ እንድታበረታታ ከንዴትና ብስጭት እንድትርቅ ማድረግ መቻል አለበት።
እሷ ፊት እኮ እንደዚህ አልናገርም፣ ግን ታደሱን ያለ እረፍት የሚያስለቅሳት በገዛ ባለቤቷ መደብደቧ ከቁስሉም በላይ እያሳመማት ስለሆነ ነው።
ይገባኛል፣ የሚጠበቅም ነው።
ዶክተር፣ እውነት ግን ቶሎ ትድናለች?
በሚገባ። እጇ ላይ የደረሰባት ስብራት ቢሆን ሕክምናው ብዙ ጊዜ ሊወስድ ይችል ነበር። አሁን ግን የአጥንት መሰንጠቅ ነው።
ዶክተር፣ እውነት የአጥንት መሰንጠቅ ነው?
አዎ፣ ይኸው ራጁ የቱ ጋር እንደተሰነጠቀ ተመልከች።
እንዴ፣ ይሄ የእጇ አጥንት ላይ ያለው መስመር የሰራው አየሁት። እና ከባድ አይደለም?
እንደ ደረሰባት ከፍተኛ ድብደባ አልተጎዳችም። እድሜዋ ደግሞ 20ዎቹ ውስጥ መሆኑ ቶሎ እንድትድን ይረዳታል። ይዘሻት ስትመጪ ምን ይታያት ነበር?
እሱም አንደኛውን አሳውሮ ሊያስቀምጣት ነበር፣ አልተሳካለትም እንጂ። ዶክተር፣ ይሄ ቅዠት ምንም ሊተዋት አልቻለም እኮ። ገና ሸለብ ሲያደርጋት።
ተይ አትንኪያት ሰመመን።
ብቀሰቅሳት አይሻልም?
አይ ትረፍ። መቃዠቱና መወራጨቱ የደረሰባት ድብደባ የሚያስከትለው ስነ ልቦናዊ ጉዳት ነው።
እሺ፣ እና እስከ መቼ ነው እንደዚህ የምትሆነው?
ከአካላዊ ጥቃት በላይ መታከም ያለበት ውስጣዊ ጉዳት ነው። ለዚህ ነው በአካሏ ላይ የደረሰውን ጉዳት እንደምናክመው ስነ ልቦናዊ ሕክምና የምንሰጣት። አይዞሽ አይዞሽ ታደሱ፣ ተረጋጊ። አይዞሽ።
አረ ዶክተር፣ ከዚህ ሆስፒታል አስወጡኝ።
እንዴ ምን አጠፋን ታደሱ?
አይዞሽ አይዞሽ።
አልገባችሁም። እንዴት መጥቶ ጥሎኝ እንደሄደ ነው። ይሄ የምታስቡት ሳልተኛ ቁስሉ ሸለብ ሲያደርገኝ ደግሞ እየደበደበኝ እየመሰለኝ።
አይዞሽ አይዞሽ። አሁን እኮ አይኖችሽ ሙሉ ለሙሉ ተገልጠው በደንብ ማየት ችለሻል
አይደል? የውት እኮ የሚሳሳላት ከንፈሬን እንዴት እንዳሳበጠው። ወይኔ ውይ!
ምን ነው? እኔ እስቲ ሰመመን ቀና እናድርጋት።
እሺ ታዱ አይዞሽ። እሺ እስቲ ቀና በይ ቀና።
ታደሱ መንቀሳቀስ አልቻልኩም። ወይኔ ሁለመናዬ ቆስሏል። አይኔም ልብልብ ቅጥል ያደርገኛል።
ትንሽ ቀን ነው ያዘዝኩልሽን ማስታገሻ እንዲህ ህመም ሲሰማሽ ብትወስጂው እኮ።
ዶክተር፣ ጭንቅላቴ የኔ አይመስለኝም። ወይኔ ጀርባዬ ቆስሏል፣ ከንፈሬ፣ አይኔ፣ ራሴን እስክስት እኮ ነው የደበደበኝ። እና የትኛውን ህመም ያስታግስልኛል?
አውቃለሁ አውቃለሁ።
ዶክተር፣ ህይወታችንን ለማሻሻል በለፋው፣ ቤቴን ትዳሬን ብዬ አንገቴን በደፋው ለእኔ ይሄ ይገባል። የኔው ማስረሻ ጨክኖ እንዲያደርገኛል።
አሁን ስለ ሕክምናሽ ብቻ አስቢ። እሱማ የሆነ የሚጋልበው ነገር አለ እንጂ።
ማስረሻ እኔን በቦክስ አይን አይኔን ከንፈር ከንፈሬን እስቲ ምን የቀረው ነገር አለ?
አይዞሽ በቃ እሱም ቢሆን የእጁን ሳያገኝ አይቀራትም።
የገዛ ሚስቱን የትዳሩን አጋር እንደ እናት የማስብለትን እኔን ታደሱን ይህን የትኛው ህመም ማስታገሻ ያድነዋል?
የምትይው ሁሉ ይገባኛል። አሁን ግን መልካሙ።
እንዴት አረፈዳችሁ? ታደሱ ነቅተሻል እንዴ?
አሁንም የት እንዳለ አልታወቅም አይደለ?
እስካሁን አየሁት የሚል አንድ ሰው ማግኘት አልቻልኩም።
እናንተም ይመጣል ብላችሁ ማሰባችሁ እንዴ? ሬሳ ሆናለች ብሎ እኮ ነው ሱቃቸው ውስጥ ጥሏት የጠፋው። የሞተች ነው የሚመስለው።
ስለ ባለቤቷ ነው አይደል የምታወሩት?
አዎ ዶክተር፣ ይቅርታ።
መልካሙ፣ ሙያና ጓደኝነትን አታደባልቃቸው። ድንገተኛ ክፍል ተጎድታ አስተያየት እንደዛ የረበሽከኝ አይበቃህም?
በጣም ይቅርታ ዶክተር። ባለቤቱ፣ እህቱ፣ እናቱ፣ ሁሉ ነገሩ የሆነችው ታደሱ እንደዚያ አድርጓት ያለበትን በመጠቆም የሚተባበር ሰው ማጣቴ።
መልካሙ፣ አዝናለሁ። ልታጽናናትና ስነ ልቦናዋን ልታጠነክረው ነው የሚገባው።
ልክ ነህ ዶክተር።
እንዳይደገም። ታደሱ አይዞሽ፣ እሺ፣ ሁሉም ነገር ይስተካከላል።
እሺ እሺ ዶክተር።
መልካሙ፣ በቃ ከፈለጋችሁኝ አለሁ፣ ደውሉልኝ። መልካም ቀን ታደሱ። በኋላ ያፈላሽውን ቡና ለመጠጣት እመጣለሁ። እሺ ሰመመን።
እሺ።
አመሰግናለሁ ዶክተር።
መልካሙ፣ እባክህ እንድድን ትፈልጋለህ?
ምን ማለትሽ ነው ታዱ?
እንግዲያው አንድ ነገር አድርግልኝ።
ምን ላድርግልሽ?
ሜሉ፣ እነዛን ሳህኖች ወዲህ አቅርቢልኝና ላምሮትን አባቢያት።
እሺ።
የምሳ ሳህንሽስ?
እሺ ላምሮት፣ ኧረ ተይ አታስቸግሪ።
እንዳልሰማማ አትሁኝ ሜሉ።
ለአባቢ ምግብ ልትወስጂ አይደል ምግቡን የሰራሽው?
ግድ የለም ላንቺም ለአስፋውም ይበቃል። በይ ሳህንሽን ወዲህ በይ። ሜላት፣
እኔ ትምህርት ቤት አልሄድም።
እንዴ፣ ከትምህርት ቤት ከቀረሽ 4 ቀን ሆኖሻል። ዝም ያልኩሽ እንድትረጋጊ አስቤ ነው።
እኔ አልሄድም ጤኑ።
እንዴ፣ ማታ ተነጋግረን ተስማምተን ሜሉ።
እኔ እየጨነቀኝ እንዴት ልማር?
ይኸውልሽ ስለ ራስሽ ነው ማሰብ ያለብሽ። ተማሪዎቹ
ስለ እኔ እያወሩ እያሳቀቁኝ እኮ ነው።
ቆይ አስፋው ከታሰረ ጀምሮ አንድ ወር ችለሽ ተምረሽ የለ?
አቃተኛ። አባቷ የታሰረው ስላስገረዛት ነው እያሉ ያወራሉ። ሁሌ ነው የሚጠቃቀሱት።
እየረሱት ይመጣሉ።
በቃ እነሱ አይረሱትም።
እና ትምህርትሽን ልታቋርጭ ነው ሜሉ?
አቋርጣለሁ አላልኩም እኮ።
ይኸው እኮ አልሄድም እያልሽ።
አባቢ እስኪፈታ።
ገና 2 ወር ይቀረዋል እኮ ሜሉ።
ይሁን በቃ።
ምን እየሆንሽ ነው ሜሉ? 2 ወር ትምህርት ማቋረጥ ማለት ምን ማለት እንደሆነ ታውቂያለሽ?
ጤኑ፣ እኔ ከተማሪዎች ጋር መጣላት ሰልችቶኛል። ሲጠቋቆሙ ሳያቸው እየተጣላው።
እንዲህ ለምን ትጣያለሽ? በቃ እርሻቸው።
አባቢን እኮ ነው የሚያሙት።
አስፋው እኮ እስር ቤት የገባው ለሰራው ስህተት መቀጣት አለብኝ ብሎ ስላመነ ነው።
እነሱ ባስረዳቸውም አይገባቸውም። ሀሜት ብቻ ነው ስራቸው።
ቆይ አንቺን ይሰድቡሻል?
እኔ የሰማኋቸውማ ምንም አይሉም።
እስኪ ምንድን ነው ስለ አስፋው የሚያወሩት?
አባቱ አስገርዟት ታሰረ ምናምን እያሉ ነዋ።
የሆነውን እኮ ነው የሚያወሩት። በዚህ መሳቀቅ የለብሽም። ይልቅ ጠንከር ብለሽ ትምህርትሽን መቀጠል ነው ያለብሽ። በይ አሁን ዩኒፎርምሽን ልበሽና።
ነግሬሻለሁ ጤኑ፣ አልሄድም።
አስፋውን ማስከፋት ትፈልጊያለሽ?
አልፈልግም፣ ግን
ይኸውልሽ አስፋው ትምህርትሽን የምታቋርጪ ከሆነ ቅስሙ ይሰበራል። የታሰረው ልጄን በድያለሁ ብሎ አይደለም?
እሱማ አዎ።
ይህንን ከተረዳሽ እየተማርሽ ከእስር እስከሚፈታ መጠበቅ ነው ያለብሽ።
እንዴት አድራችኋል?
ደህና አደሩ ታታ።
ሰላምታ የለም እንዴ ሜላት?
ደህና አደርሽ ታታ።
ይቀመጧ። በደህና ነው በጠዋት የመጡት?
ሜላት፣ አሁንም ትምህርት ቤት አልሄድም እንዳልሽ ነው?
እስኪ አንድ በሏት።
ላምሮት እኮ እንቅልፍ ወስዷታል። አምጫትና ልብስሽን ያዥ።
ልብሴን?
ዩኒፎርምሽን ማለታቸው ነው።
ላምሮትንም ሜላትንም ይዣቸው ልሄድ ነው።
ወዴት ነው ታታ?
አባቢ ልንጠይቀው ልንሄድ ነው?
አዎ እንጠይቀዋለን።
ውይ እንደሱ ከሆነማ አብረን እንሄዳለን። ምግቡንም ቅያሪ ልብስም አዘጋጅቻለሁ።
እኔ ያዘጋጀሁት ምግብ ስላለ ይህን ተይውና ቅያሪ ልብሱን ብቻ ስጭኝ። የላምሮትንም የሜላትንም ልብስ አዘጋጅልኝ።
አልገባኝም እታታ።
አስፋው እስኪፈታ ልጆቹ እኔ ዘንድ ይቆያሉ።
ምንድን ነው ምክንያቱ?
ምክንያቱን ባልነግርሽ ይሻል ነበር። ይህን ነገረኝ ካልሽ ግን ለልጄ መታሰር፣ ለሜላት የተማሪ መጠቋቆሚያ መሆንና ከትምህርት መቅረት ምክንያቷ እናትሽ ናት።
ቆይ እማዬ።
እማዬሽማ ልጄን እስር ቤት የወረወረችው አንሷት በሽሮ ቤቱ ላይ አዛዥ ናዛዥ ሆናለች።
በስራ አገዘችኝ እንጂ ደግሞ ምን አደረገች?
ልጄ ለፍቶ ያቀናውን ንግድ አከሰራችሁት። ይሄን ቆሜ አላይም።
ግን አባቢ ራሱ አይደል ሰሩኝ ብሎ የታሰረው?
ዝም በይ ሜላት፣ ሂጂ መኝታ ክፍልሽ ገብተሽ ልብስሽን ሰብስቢ።
እኔ ከአንቺ ጋር አልሄድም እታታ።
እስኪ እንደማትሄጂ አይሻለሁ።
ቆይ ግን እንደው ለምንድን ነው እንደዚህ የሚያደርጉት እታታ?
ምክንያቱም አንቺ ኃላፊነት የሚጣልብሽ ሰው አይደለሽም። የልጅ ልጆቼን እወስዳለሁ። አባታቸው ሲፈታ የሚወስነውን ነገር ይወስናል።
ልጆቹን ልውሰድ ማለት ግን ትክክል አይደለም።
ወሬሽን ተይና ያዢ አባበያት። ልብሷንም ሰብስቢና ስጭኝ።
እኔ ፍቃደኛ አይደለሁም።
እኔ ደግሞ ያንቺን ፍቃድ አልጠብቅም።
እሺ ቆይ ልጄ፣ ቆይ ቆይ ላምሮትዬ፣ በቃ።
ሜላት፣ አንቺ ጓዳ ገብተሽ የቀረሽው ምን ለመሆን ነው? አንቺን ልብስሽን ይዘሽ ውጪ ነው የምለው።
አረ ይተውት ታታ።
አረ እንደው ለሁላችንም የሚበጃ አይደለም።
ሜላት፣ እግር የሌለኝ መስሎሽ ነው? ጎትቼ ነው ማወጣሽ። አንቺን አይደለም እንዴ የማናግረው? ሜላት የት ሄደች? መስኮቱ ክፍት ነው።
ምን?
የለችም። በመስኮት ወጥታ ሄዳለች።
አንድም እናቱን ስለፈራ ሌላም ተጨማሪ ልጅ መውለድ ስለፈለገ እኛ የምንለውን መስማት አቁሟል ይላል መምህር ብርሃኑ። ሁለቱንም ሀሳቦችን ማስለወጥ ግን እንችላለን ትላለች ትዝታ በበኩሏ። መምህር ብርሃኑ ከዚህ በኋላ እነ በጋሻውን መጠየቅ ድካም እንጂ ትርፍ የለውም ባይ ነው። ትዝታ ግን አርፎ መቀመጡን አልፈለገችውም። ያዋርዱሻል ቢላትም ሞክሬ ብዋረድ እመርጣለሁ ብሬ ብላ አትሂጂ ሲላት ለመሄድ ስትንደረደር አንሸራተታት። ጮኸች። ተጎድታ ይሆን? ታደሱ ማስረሻ ባደረሰባት ድብደባ ምክንያት ተጎድታ ሆስፒታል ገብታለች። ሰመመን እያስታመመቻት ነው። ታደሱ ላይ የደረሰው ጉዳት ከፍተኛ መሆኑን ዶክተሩ ቢናገርም ከደረሰባት አካላዊም ሆነ ስነ ልቦናዊ ጉዳት ቀስ በቀስ ልታገግም እንደምትችል ነግሯታል። መልካሙ ሊጠይቃት ሆስፒታሉ በደረሰ ጊዜ ማስረሻ ድብደባውን ከፈጸመ በኋላ አድራሻውን እንዳጠፋበት እየነገራቸው ነው። በዚህ መሀል ነው ታደሱ ከገባችበት ሰመመን ነቅታ መልካሙን እኔ ልድን የምችለው መልካሙ የምልህን ነገር ስታደርግልኝ ብቻ ነው ስትል የተናገረችው። ምን ይሆን የፈለገችው? ወይዘሮ መንበረ ላምሮትንና ሜላትን ለመውሰድ መጥተዋል። ጤናዬ ግራ ገባት። የምትለው ብታጣ አይ እኔ ግን እንዲሄዱ አልፈቅድም ስትል ፈራ ተባ እያለች ተናገረች። የአንቺን ፍቃድ ቀድሞውንስ እኔ መች ጠይቄ ሲሉ በድፍረት መለሱላት። በዚህ መሃል ልብስ ለማምጣት ወደ መኝታ ቤት የሄደችው ሜላት በመስኮት በኩል ወጥታ መለጠቻቸው። በተለይ መንበረ ያላሰቡት ስለገጠማቸው ደነገጡ። አድማጮች፣ ንቃቃት ክፍል 121 በዚህ አበቃ። ደራሲያን አዲስ ገብረ ማርያም፣ ሳዕዳ መሐመድና ብዙ ወርቅ ዋቅቶላ፣ ተዋንያን ቅድስት ሲሳይ፣ ዳንኤል አበበ፣ አብዱልሐኪም መሐመድ፣ ሳምራዊት ከበደ፣ ዝናሽ ጌትነት፣ ዳዊት ደምሴ፣ ህይወት አራጌ፣ ለምለም ኃይለ ሚካኤልና ጸደንያ ሙሉጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። የንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።